ሰላም ሰላም፣ እንደምናላችሁ ተመልካቾቻችን፣ ይህ ዋሜራ ዴሊ ነው። አቤል አለማየሁ ነኝ። እረኛዬ ድራማ በመላው ዓለም እጅግ አነጋጋሪና ተወዳጅ የነበረ ድራማ ነው። በመላው ዓለም በሚገኙ ኢትዮጵያውያን ዘንድ በርካታ አርቲስቶች፣ በርካታ የጥበብ ቤተሰቦች በሙሉ ሲከታተሉትና አድናቆታቸውን ሲገልጹለት የነበረ የቴሌቪዥን ተከታታይ ድራማ ነው። ተወዳጁ አርቲስት ሀረገወይን አሰፋ ከድራማው መጠናቀቅ በኋላ በፌስቡክ ገጿ ላይ ይሄን አስፍራለች። እናንተ የተባረካችሁ ሴቶች እጃችሁን ቁርጥማት አይንካው፣ ደጋግማችሁ ጻፉ። ሰው በልቡ መልካም መዝገብን መልካም ነገር ሲያፈልቅ አይተናል። አሁንም የምትጽፉት መልካም ሀሳብ ይጨምርላችሁ። የተከፈልልንን እንድንረዳ ልቦና ይስጠን። እረኛዬ ድንቅ ስራ፣ እናመሰግናለን። ተዋንያኑ ቃል አጣሁላችሁ። ድርብዬ ዓለም ሁሉ አቅምሽን ስላየልኝ እግዚአብሔርን አመሰገንኩት። ሁላችሁንም እወዳችኋለሁ ስትል አድናቆቷን ገልጻለች። እንደሚታወቀው እረኛዬ የተከታታይ ቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች ተከፋፍሎ በ48 ክፍሎች ሲተላለፍ ቆይቶ ነበር። እናም ባለፈው ሳምንት መጨረሻ ላይ ነሐሴ 13 ተጠናቋል። ይህ ተከታታይ የቴሌቪዥን ድራማ በአዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን አዘጋጇ ደግሞ ከደራሲዎቹ መካከል አንዷ የሆነችው ብረቷ ጠንካሯ አሪፍ አሪፍ ስራዎችን ይዛ የምትመጣው በረቡኒ እናስታውሳታለን ቅድስት ይልማ ነች። እነዚህ ሶስት ደራሲያን ለፊልም ጽሁፍ ሁሉም አዲስ አይደሉም። በርካታ ስራዎችን ሰርተዋል። አዜብ ወርቁም እንዲሁ የተለያዩ ስራዎች ላይ ነበረች። ስምንቱ ሴቶች የሚለው ስራዋም አይረሴ ነው። ነገር ግን በጥምረት ስራ ሲሰሩ ይሄ የመጀመሪያቸው ነው። እረኛዬ የተከታታይ ቴሌቪዥን ድራማ መቼቱን ያደረገው ከአዲስ አበባ ከተማ ርቆ ህይወትን ስክን ብላ በምትፈስበት ገጠር ከተማ ውስጥ ነው። በምናብ አንድ ከተማ መስርተዋል። የከተማውንም ስም አብነት ሲሉ ነው የጠሩት። ይቺ የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳማቾች፣ ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ ሲመጣባቸው በድራማው ላይ ታይቷል። ይህ ተቀናቃኝ ደግሞ ባለሀብት ነው ይላል ቢቢሲ ነው ይህንን ዝርዝር ዘገባ ያቀረበው። በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም በቀኝ በግራው በፊት በኋላ ግለሰቦችን ያሰለፈ ሰው ነው ይህ ሰው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተሰፋ ማንነት፣ ባህልና ትውፊት አብሮ አለ። የአብነት መንደር ነዋሪዎች ይህንን የኖረ ባህላቸውን ማንነታቸውን ለመከላከል በገበሬ አቅማቸው ሲለፉ ሲውተረተሩ በድራማው ላይ ታይቷል። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላም በታሪክ ውስጥ በተደጋጋሚ ባሪያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢ ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይፈልጉም። አገራዊ እውቀቶች ከአንዱ ወደ አንዱ እንዲተላለፉ አጥብቀው የሚሹ ሰው ናቸው። ለእርሱም ትምህርት ቤት ከፍተው የአብነት ተማሪዎችን ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጪ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አልፏል። በዚህም በጣም አገሬው ተገረመ፣ ጉድ አለ። የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየሁም ጨርቄ ማቄን ሳትል ሌሊቱ ማንም ወደማያውቃት ሀገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ መሆኑን ነው ድራማው የሚያሳየው። ሙሉ ዓለም ነች እንግዲህ በድራማው ላይ ወጋየሁ ሆና የተወነችው። በኋላ ግን የጠፋ ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ በድራማው ላይ ተመልክተናል። በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያዩ ባህሪና ማንነት ሰጥቷቸው የማይግባቡ አድርጓቸዋል። የእናቶች ዥንጉርጉር እንዲሉ እነዚህ ሁለት ገጸ ባህሪዎች አንዱ ሰለሞን እንደሆነ እናስታውሳለን። በጋሪ እየተገፋ በዊልቸር ሲሄድ እንመለከታለን። ሌላው ደግሞ መንግስቱ አማኑኤል ነው። ያደሩበት ማህፀን ተካፍለው የጠቡት ጡት ያቆየላቸውን ጥፍጣፊ ፍቅር ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በበርካቶች ዘንድም ትኩረትን ያገኘው ለዚህ ሆኖ ሲል ቢቢሲ አምስት ነጥቦችን በመዘርዘር ይጠይቃል። ቢቢሲ አማርኛው ድራማውን የተከታተሉ ሁለት ግለሰቦችን አነጋግሬያለሁ የሚለው ቢቢሲ ድራማውን ተወዳጅ ያደረገባቸውን ነጥቦች እንደሚከተለው ይዘረዝራል። አንድ፣ ገሸሽ ያደረግነውን ማንነት ፍለጋ። በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱና ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የአገርኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆነው ተቀርጸዋል። በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙት ግጥሞች የማህበረሰቡ ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሑፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህ የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነትን የሚያጎሉ ቅርሶች የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥመው በማቅረብ ብቃቱ ላይ የተመሰረተ መሆኑን የባላገሩ ቴሌቪዥን የፕሮግራም ዳይሬክተር የሆነው ሲራክ ተመስገን ለቢቢሲ አማርኛ ተናግሯል። የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደድኩበትን ምክንያት የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደደበትን ምክንያት ሲያነሳ አስቀድሞ የሚጠቅሰው መቸቱን ነው። በኢትዮጵያ የፊልምና ተከታታይ ድራማ ታሪክ መቸታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ማግኘታቸው በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነው ረቡኒን በምሳሌነት ያነሳው አንተነህ በተመሳሳይ መልኩ መቸቱን ገጠር በማድረጉ ተወዳጅነትን አትርፎ እንደነበር አስታውሷል። አንተነህም ሆነ ሲራክ እረኛ የተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግናቸው ባህላዊ እሴቶቻችንን መመልከቱ በተመልካች ዘንድ ተወዳጅነትን ለማግኘት አስተዋጽኦ ማድረጉ ላይ ተስማምተዋል ሁለቱም የጥበብ ሰዎች። አክለውም ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊ ከሌሎች እሴቶቻችን ጋር መሳ ለመሳ መሆኑ ተቀባይነት ለማግኘት አስተዋጽኦ እንዳበረከተ ይናገራሉ። ዳይሬክተሯም ገጸ ባህሪያቱ የተቀዱበት ማህበረሰብን ማንነት ለማጉላት የተጠቀመችባቸው ነባር እሴቶችም አስተዋጽኦ ማድረጋቸውን አንተነህ አክሎ ይገልጻል። ኢትዮጵያ ያለችበት ማህበራዊና ፖለቲካዊ ሁኔታ፣ ይሄ ሁለተኛው እረኛ የተወደደበት ነጥብ ነው። እረኛዬ ድራማ በሀገሪቱ ካለው እውነታዊ ሕይወት በትይዩ ይሳል እንጂ የማህበረሰቡ ስምና አድራሻ በቅጅነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረው መንደር አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡ ኑሮ አይኑሩ እንጂ ለኑሮው መስታወት ሆነው የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውታል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እስከ መጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ሕይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጩን እየተከተለ የሕይወትን እንቆቅልሽ የመፍታት ድርሻን ይወስዳል። አንተነህ ይህንን ሀሳብ ሲያጠናክር ወቅቱን የሚገልጹ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማዊ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳሳል ይላል። ላለው ወቅታዊ የፖለቲካዊ ሁኔታ ጥያቄ ነው ያለውን ድራማው ያነሳል። እንደ ታምራት ገለጻ መልስ ነው መፍትሄ ይሆናል ያለውንም እዚያው ይጠቁማል፣ ይመልሳል። ቢቢሲ አማርኛ እንዳሰፈረው ሲራክም ሆነ አንተነህ በድራማው ላይ የራሳቸውን ገበና ከአደባባይ ርቀን በማጀታችን የምናወራውን ነገር ሲቀርብልን መተንፈሻ ቱካ ሆኖን በማገልገል ተወዳጅነትን አትርፏል ይላል እረኛዬን። ሲራክ አክሎም ዳይሬክተሯ ቅድስት ሀገሪቱ ያሉባትን ችግሮች አገር በቀል በሆነ እውቀት ውስጥ መፍትሄ መፈለግን እንደ ስልት ይዘዋለች ይላል። ሶስተኛ፣ ጀግኒት ጸሐፊያንና አዘጋጅ። የኢትዮጵያ ስነ ጽሑፍ የወንዶች ዓለም ነው በሚለው ሀሳብ አንተነህና ሲራክ ይስማማሉ። አብዛኛዎቹ ታሪክ ነጋሪዎችና ጸሐፊዎች ወንዶች በመሆናቸው በወንድ ዓይን ነው ዓለሙን የሚያሳዩን ይላል አንተነህ። የምንኖረውን የአባታዊ ስርዓት በምንታደመው የጥበብ መድረክ ላይም የምናየው ሕይወት የወንዶች ምናብ ውጤት ነው በማለት ያክላል ሲራክ። ዓለሙን፣ ሕይወትን፣ አገርን የሚተረጉሙት በወንድ መነጽር ነው ይላል አንተነህ። የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። እነዚህ ሴቶች በድርሰትም በዝግጅትም ሰብሰብ ብለው መምጣታቸው እንደ እረኛዬ አይነት በስነ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል ባይ ነው ሲራክ። ለዚህም ነው የእረኛዬ የሴት ገጸ ባህሪያት የድራማው ደምና አጥንት ሆነው የተሳሉት። የአብነት መንደር ሕይወት በጫንቃቸው ነው። የአብዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም የፊደል ዘር ባይለዩም ሕይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የሚተረጉሙና እርሱንም አጽንቶ ለማቆም የሚታገሉ ናቸው። እማማ ቸርነት ለዚህ ምሳሌ መሆን የሚችሉ ናቸው። የእረኛ የሴት ገጸ ባህሪያት ለከተማ ሕይወት ባዳ ናቸው። የቀለም ዘር፣ ማንነት ልዩነት የለባቸውም። ይህን ሳይለዩ ለመብታቸው የሚቆሙ ናቸው የሚለው ደግሞ አንተነህ ነው። በዚህ ሀሳብ ሲራክም ይስማማል። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም፣ ከወንዶች እኩል የምትገዳደር ሴትን እናገኛለን ይላል። አንተነህ ሲያክልበት ደግሞ ለእህቷ ለጓደኛዋ መብት የምትቆም ሴት፣ ልጆቿን ህልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አጽንታ ለመቆም የምትታገል እናት ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑን ያስረዳል። አራተኛ፣ ጎምቱና ተወዳጅ ተዋንያን መሳተፋቸው። በእረኛዬ ድራማ ላይ የተሳተፉት ተዋንያንም ቢሆኑ ስምና ዝና ያላቸው፣ ክህሎትም ቢሆን ጠንቅቀው የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህና ሲራክ የሚስማሙበት ጉዳይ ነው። ከእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው ይላል ሲራክ። እረኛዬ ድራማ የደርቢ ስብስብ ይመስላል የሚለው ደግሞ አንተነህ ነው። ለዚህ ደግሞ ምክንያቱ በድራማው ላይ ወሳኝ ስፍራ የያዙት ተዋንያን ስምም ዝናም ያላቸው መሆናቸውን ነው። በኳስ ቋንቋ ሲገልጸው የደርቢ ስብስብ ይመስላል ብሏል። ታላላቅ ተጫዋቾች የሚሰለፉበት ጨዋታ ለማለት ይመስለኛል እንግዲህ ሀሳቡ የደርቢ ስብስብ ያለው፣ ወይም ደግሞ በእግር ኳስ ቋንቋ በብዛት እንደዚህ አይነት ገለጻን ጋላክቲኮ የሚል ይገልጸዋል። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉ ዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩሪባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋንያንን ማሳተፉ አድናቂዎቻቸው ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉን ይጠቅሳል። ከዚህ በተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያነሳል። አምስተኛና የመጨረሻው ነጥብ፣ እረኛ የተወደደበት አምስተኛና የመጨረሻ ነጥብ ከተለመደው አቀራረብ ወጣ ማለቱ። የእረኛ የገጸ ባህሪያት ከሚኖሩበት አብነት መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁም ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ወደ ተንጣለለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን የሚወጡ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም። እረኛ ታሪኩን የመሰረተው ከከተማ ውጭ ያለ ሕይወት ላይ መሆኑ፣ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ያነሳል። ይህ የታሪክ አቀራረብ በተከታታይ ቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጭ መሆኑ የራሱ ድርሻ ነበረው። ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። ሲራክ በበኩሉ በበርካታ ፊልም ባለሙያዎች ዘንድ ኢትዮጵያዊ ፊልም መስራት የሚለው አጀንዳ ሲነሳ እሰማለሁ በማለት ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው፣ ከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ግን ገጠሩን መምረጥ አዋጭ ሀሳብ አለመሆኑን አንስቶ ይሞግታል። በማጠቃለያውም ላይ ከተሜ ሆኖ ኢትዮጵያዊ ወግ የሚታይበት ኑሮ አለ ሲል ያነሳል። በነገራችን ላይ በእረኛዬ ድራማ ዙሪያ የተለያዩ ሰዎች የተለያየ አስገራሚና አስቂኝ ሀሳባቸውን አስፍረዋል። በላይ በቀለ ወያ ታዋቂ ገጣሚ ነው። ባለፈው ጊዜ እንግዲህ በጻፋት ሁለት ስንኝ ማለት ይቻላል ሁለት መስመር ታስሮ ለሳምንታት ወይም ደግሞ ታፍኖ ከቆየ በኋላ መለቀቁ የሚታወስ ገጣሚ ነው። ጎበዝ ገጣሚ ነው። በፌስቡክ ገጹ ላይ ትንሽ ግን አስገራሚ ነገር አስፍሯል። ማልቀሱ እናናን ምንም አይጠቅማትም፣ ተጋግዘን ቤተሰቦቿን እንርዳ ሲል አንድ የባንክ አካውንት ቁጥር አስቀምጧል። እናና ሳያት ደምሴ በመጨረሻው የድራማው ክፍል ላይ ለምን ሞተች ብለው ብዙዎች ፌስቡክን ወይም ደግሞ ሌሎች social media ዎችን ለቅሶ ቤት ሲያደርጉት ታይተዋል። በጣም ሰው ምን ያህል ከድራማው ጋር አብሮ እንደኖረና ምን ያህል ተናቦ በጣም በፍቅር ድራማውን ሲከታተለው እንደነበር ማሳያ ነው። የዛሬው ፕሮግራማችን በእረኛዬ ላይ ነበረ። ይህንንም ጽሁፍ ያገኘሁት ከቢቢሲ አማርኛው ላይ ነው። ለዛሬ የነበረኝን ፕሮግራም በዚሁ አጠናቀቅኩ። አቤል አለማየሁ ነበርኩ። በቀጣይ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም።